ከሶማሊያ ሉዓላዊ ክብር ጎን ቆማለሁ። ፕሬዚዳንት ኢሳያስ አፈወርቂ በአስመራ ከሶማሊያው አቻቸው ጋር የመከሩበት ቁልፍ አጀንዳ ነው። ዝርዝር መረጃውን እንመለስበታለን። 40% የአዲስ አበባ ከተማ ክፍል ፈራሽ ነው መባሉ ተሰምቷል። ለከተማው ሁለተኛ ዙር የኮሪደር ልማት የተያዘውን በጀት በተመለከተም ተጨማሪ መረጃን አካተናል። ከዚህ ውጪ የብልጽግናና ፋኖ ደጋፊዎች ሲራኮቱበት ያደረችው መገናኛ ሬዲዮ ጉዳይም የዕለቱ የመረጃ ቅኝታችን ትኩረት ነው። እነዚህና ሌሎች ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ቅኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ጀምሯል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። ወደ ቀዳሚው ጉዳያችን ነው የምናመራው። 40% የአዲስ አበባ ከተማ ክፍል ፈራሽ ነው መባሉ ተሰምቷል። ከሰሞኑ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ይፋ ባደረጉት እጅግ ግዙፍ የኮሪደር ልማት ግንባታ ሳቢያ የአዲስ አበባ ከተማ 40% ክፍል ፈራሽ ነው መባሉ ተሰምቷል። የኮሪደር ልማቱን ተከትሎ በሚካሄደው ፈረሳ የተነሳ 300 ሺህ ሰው በቀጥታም ይሁን በተዘዋዋሪ ይነካሉ ነው የተባለው። መሰረት ሚዲያ ምንጮቼ ነግረውኛል ሲል እንደዘገበው 817 ሄክታር የቦታ ስፋት ያለውና 132 ኪሎ ሜትር እርዝመትን በሚሸፍነው የሁለተኛው ዙር ኮሪደር ልማት 40% የአዲስ አበባ ክፍል ፈራሽ መሆኑ ተረጋግጧል። የዜና ምንጩ ፈረሳው በሁለተኛው ምዕራፍ የአዲስ አበባ የኮሪደር ልማት መስመሮች የተነሳም ነው ብሏል። በዚህም መሰረት በዚህ ሰዓት ጥንታዊዎቹ ፈረንሳይና ካዛንቺስ ሰፈሮች እንደሚፈርሱ የሚጠበቁና በኮሪደር ልማቱ የቀድሞ ገጽታቸው ልክ እንደ ፒያሳ ሁሉ የሚቀየር ይሆናል ተብሏል። በዚህም የተነሳ 300 ሺህ ሰውም በቀጥታም ይሁን በተዘዋዋሪ ይነካሉ ያለው ዘገባው በፕሮጀክቱ ተጠቃሚዎችም ተጎጂዎችም ሊኖሩ ይችላሉ ተብሏል። ዘገባው ሲቀጥል ይህ የኮሪደር ልማት ለመዘርጋት ከ110 ቢሊዮን ብር በላይ ይጠይቃል መባሉንም አረጋግጫለሁ ሲል ነው ያተተው። በመጀመሪያው ዙር የኮሪደር ልማት ቀደምት የአዲስ አበባ ሰፈሮች መፍረሳቸው ይታወቃል። በአጠቃላይ በሁለተኛው ምዕራፍ የኮሪደር ልማት 2817 ሄክታር የቦታ ስፋት ሲኖረው 132 ኪሎ ሜትር እርዝመትን እንደሚሸፍን ከንቲባዋ አዳነች አቤቤ ከሰሞኑ ለጋዜጠኞች በሰጡት መግለጫ ይፋ ማድረጋቸው ይታወሳል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። የብልጽግናና ፋኖ ደጋፊዎች ሲራኮቱባት ያደረችው መገናኛ ሬዲዮ ጉዳይ። ይህች በምስሉ ላይ የምትመለከቷት መገናኛ ሬዲዮ ነች። በመንግስትና አማጽያኑ ደጋፊዎች መካከል ክርክር አስነስታ ያደረችው መገናኛ ራዲዮ ነው። የፋኖ ታጣቂዎችና ደጋፊዎቻቸው ከአገሪቱ ጦር ሰራዊት ማረክን ሲሉ በደስታ ሲቦርቁባት የቆዩ ሲሆን የጎጃም ፋኖ አመራር እንደሆነ የሚነገረው አስረስ ማረ ዳምጤ ዘመቻ 100 ተራሮች በተሰኘው ሰሞነኛው ወታደራዊ ዘመቻ ከመንግስት ጦር የማረክነው መገናኛ ሬዲዮ ነው ሲል በማህበራዊ ገጹ ላይ ለጠፈ። ሌሎች የፋኖ ደጋፊ ነን የሚሉ ገጾች በተመሳሳይ ጎጃም ሰከላ በተባለ አካባቢ ተደረገ በተባለ ጦርነት ስፍር ቁጥር የሌላቸው ሲሉ ከጠቀሷቸው ጦር መሳሪያዎች ጋር የማረክነው መገናኛ ሬዲዮ ነው ሲሉ በስፋት ያሰራጩት ምስል ነበር። ይህንን የተመለከቱ የመንግስት ደጋፊዎች እንደዚሁም የጠቅላይ ሚኒስትር አብይ ማህበራዊ ጉዳይ አማካሪው ዳንኤል ክብረትን ጨምሮ በርካቶች ጃውሳና ወንበዴ ሲሉ የሚጠሩት የፋኖ ኃይል ህዝብ እየቀጠፈ ነው ሲሉ ተማረከ የተባለውን መገናኛ ሬዲዮ የፎቶሾፕ ማጭበርበሪያ በማለት ገልጸውታል። ዳንኤል ክብረት ጨምሮ የመንግስት ደጋፊዎች ይህን ምስል በፈረንጆቹ 20 ጥር ወር ላይ ትግራይ ፕሬስ የተሰኘ ማህበራዊ ሚዲያ ገጽ በሰሜኑ ጦርነት ጊዜ ከሀገር መከላከያ ሰራዊት የማረክነው ጦር መሳሪያ ነው ሲሉ ያሰራጩት ምስልን ደግመው ህዝብን ለማጭበርበር የተጠቀሙበት የተበላ ስልት ነው ሲሉም የቃላት ጦርነት ውስጥ ገብቷል። ጉዳዩን በተመለከተም ቃል በቃል ዲያቆን ዳንኤል ክብረት ይህንን አስፍረዋል። አስቻለው ጩሉሌ የሰነፍ አራዳ ስሙን ከናባቱ ጨምሮ የሚቀዳ ይህ የጠቅላይ ሚኒስትሩ አማካሪ ግጥም ነው። አስቻለው ጩሉሌ ተማሪ ነው። ከጓደኞቹ ሞልጮ በመቅዳት ነው የሚታወቀው። አስቻለው ጩሉሌ ልዩ የሚያደርገው ግን የሚቀዳውን ተማሪ ስምና ቁጥር ጨምሮ ነው የሚቀዳው። አስቻለው ጩሉሌ ለካስ ጃዊሳ ሆኗል ሲሉ በመገናኛ ራዲዮ ማረክን ፕሮፓጋንዳውን ተሳልቀውበታል። ከዚህ ባለፈም ጌትነት አልማው የተባለው የቀድሞ የባህር ዳር ዩኒቨርሲቲ መምህርና በዚህ ሰዓት ደግሞ የብልጽግና ደጋፊ ነው የሚባለው የፋኖ ኃይሎችን ትግልንም አብርሮ የሚቃወም ሰው ከ4 ዓመት በፊት በፈረንጆቹ ወርሃ ታህሳስ 2020 ህወሓት ከጀግናው የሀገር መከላከያ ሰራዊት ማረኩት ብሎ ቀደዳ የሰራበት ምስል ጅላንፎ ጃውሳ ተውሶ ቀዳዳ ፕሮፓጋንዳ እየሰራበት ነው ሲልም አጣጥሎ ጽፏል። ይቺ መገናኛ ሬዲዮ ዛሬ እኩለ ቀን ድረስም የሁለቱ ኃይሎች የቃላት ልውውጥ ማዕከል ሆና በማህበራዊ ሚዲያው መነጋገሪያ ሁና ቀጥላለች። የዕለቱ የመረጃ ቅኝታችን እየተደመጠ ይገኛል። ከሶማሊያ ሉዓላዊ ክብር ጎን ቆማለሁ ፕሬዚዳንት ኢሳያስ አፈወርቂ በአስመራ ከሶማሊያ አቻቸው ጋር የመከሩበት ቁልፍ አጀንዳ ነው። ቀጠናዊ ውጥረት ባየለበት በአሁኑ ወቅት የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በሶማሊያ ሉዓላዊነትና የግዛት አንድነት ዙሪያ ውይይት ማድረጋቸው ይታወቃል። ፕሬዚዳንት ሐሰን ሼህ መሐመድና ልዑካን ቡድናቸው በኤርትራ የ3 ቀናት ጉብኝት ለማድረግ ትናንት መስከረም 29 ቀን 2016 ዓ.ም ምሽት ላይ አስመራ ገብቷል። አስመራ ዓለም አቀፍ አየር ማረፊያ ሲደርሱም የኤርትራው ፕሬዚዳንት ኢሳያስ አፈወርቂ አቀባበል አድርገውላቸዋል። ሁለቱ መሪዎች በሁለትዮሽ ቀጠናዊና ዓለም አቀፋዊ ጉዳዮች እንዲሁም በዋነኛነት በሶማሊያ ሉዓላዊነትና የግዛት አንድነት ላይ ያተኮረ ውይይት በትናንትናው ዕለት ማድረጋቸውን የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል ይፋ አድርጓል። ውይይቶቹ በሶማሊያና ኤርትራ መካከል ያለውን የሁለትዮሽ ትብብርን እንዲሁም የሶማሊያ ሉዓላዊነትና የግዛት አንድነት ማጠናከር ላይ ያተኮረ መሆኑንም ገልጿል። ሁለቱ መሪዎች አስተማማኝ የመከላከያና የጸጥታ መዋቅርን ጨምሮ ጠንካራና ሉዓላዊ ተቋም መገንባት አስፈላጊ መሆኑንም አሳስበዋል። ውይይቱ የተካሄደው ኢትዮጵያ ከወደብ ተጠቃሚነት ጋር በተያያዘ ከሶማሌላንድ ጋር የፈጸመችውን የመግባቢያ ስምምነት ተከትሎ በአፍሪካ ቀንድ ውጥረቱ ባየለበት በአሁኑ ወቅት ነው። ኤርትራ ለሶማሊያ ብሔራዊ ጦር ሰራዊት ስልጠና ያበረከተችው መጠነኛ አስተዋጽኦ እውቅና የተሰጠው ሲሆን ሁለቱ መሪዎች የሶማሊያን የአገር ግንባታ ጥረት ለመደገፍና በሌሎች ቁልፍ ዘርፎች ትብብራቸውን ለማስፋት ተስማምተዋል። ጉብኝቱ ፕሬዚዳንት ሐሰን ሼህ መሐመድ እንደ አውሮፓውያን አቆጣጠር በ2022 ከተመረጡ በኋላ ኤርትራ ያደረጉት ሰባተኛ ጉብኝታቸው ነው። ከዚህ መረጃ በተቃራኒው ደግሞ ኢትዮጵያና ሞሮኮ በሁለቱ ሀገራት ሕዝቦች መካከል ያለውን የባህል፣ የታሪክና የሃይማኖት ግንኙነት ለማጠናከር መስማማታቸው ታውቋል። በሰላም ሚኒስቴር አስተባባሪነት በሞሮኮ ይፋ የስራ ጉብኝት በማድረግ ላይ ያለው የኢትዮጵያ ልዑክ ከሞሮኮ የኢንዶመንትና የሃይማኖት ጉዳዮች ሚኒስትር አህመድ ቶፊክ ጋር ተወያይቷል። የሰላም ሚኒስትር ዴኤታ ከይረዲን ተዘራ በዚህ ወቅት እንዳሉት የሞሮኮ ሕዝብ በባህል፣ ሃይማኖት ከኢትዮጵያ ጋር ተመሳሳይነት እንዳለው ገልጸው እሴቶቹን በሀገራቱ መካከል እያደገ ለመጣው የሁለትዮሽ ግንኙነት መጠቀም ይገባልም ብሏል። የሞሮኮ የሃይማኖት ጉዳዮች ሚኒስትር አህመድ ቶፊቅ በበኩላቸው ኢትዮጵያ ለነብዩ መሐመድ በዋለችው ውለታ ሀገሪቱ በመላው ሙስሊም ልብ ውስጥ ያለች ሀገር መሆኗን ተናግሯል። በሁለቱ ሀገራት ህዝቦች መካከል ያለውን የባህል፣ የታሪክና የሃይማኖት ግንኙነት ለማጠናከር ተቋማቸው ከሰላም ሚኒስቴር ጋር በቅርበት እንደሚሰራም አረጋግጧል። የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን አመራን። የእስራኤል ሂዝቦላ ጦርነት መባባሱን ተከትሎ በሊባኖስ የሚኖሩ ኢትዮጵያውያን የተጋረጠባቸው አደጋ አሳሳቢ እየሆነ እንደመጣ ተነግሯል። በሊባኖስ የሚገኘው ኢትዮጵያዊው ግብረሰናይ ድርጅት ነው በእስራኤልና ሂዝቦላህ መካከል እየተካሄደ ያለው ጦርነት መባባሱን ተከትሎ በሊባኖስ የሚኖሩ ኢትዮጵያውያን ዜጎች ሁኔታ አሳሳቢ እየሆነ መምጣቱን ይፋ ያደረገው። በእስራኤልና በፍልስጤሙ ሐማስ መካከል በጥቅምት ወር 2016 መጀመሪያ ላይ ግጭት ከጀመረበት ጊዜ አንስቶ እየተፈጸሙ ያሉ የአየር ጥቃቶችና የተጠናከሩ ወታደራዊ እርምጃዎች በአካባቢው ነዋሪዎችና ስደተኞች ላይ ከፍተኛ ጉዳት አድርሷል። ኢትዮጵያውያን ስደተኞችን ለመደገፍ አልሞ የተቋቋመው የእኛ ለእኛ በስደት ግብረሰናይ ድርጅት መስራችና ዳይሬክተር የሆኑት ባንቺ ይመር ለአዲስ ስታንዳርድ በሰጡት ቃለ ምልልስ እንደገለጹት አሁን ላይ በሊባኖስ በየዕለቱ በተለይም እኩለ ሌሊት ላይ የአየር ድብደባዎች እየተፈጸሙ ናቸው ሲሉ ገልጿል። ኢትዮጵያውያንን ጨምሮም በርካታ ስደተኞች አሰሪዎቻቸው አባረዋቸዋል፣ ያለመጠለያም ይገኛሉ ብለዋል። ዳይሬክተሯ በበኩላቸው አንዳንድ አሰሪዎች ስደተኞቹ ላይ በራቸውን ቆልፈው ከሀገር ሸሽተዋል፣ ሌሎች ደግሞ ስደተኞቹ ራሳቸውን እንዲጠብቁ ትተዋቸው ሂደዋልም ሲሉ አክሏል። የእኛ ለእኛ በስደት ምክትል ዳይሬክተር የሆኑት እሙ በበኩላቸው ለመረጃ ምንጩ እንደተናገሩት ባለቻቸው ተመጣጣኝ የቤት ኪራይ ዋጋ የተነሳ በስደተኞች ተመራጭ የሆኑት እነዚህ አካባቢዎች በሂዝቦላ ታጣቂዎች መገኘት ምክንያት የጥቃት ኢላማ እንደሆኑ ተጠቁሟል። አክለውም አብዛኞቹ ኢትዮጵያውያን ስደተኞች በጓደኞቻቸው ቤት ጥገኝነት እየፈለጉ ነው። እንዲሁም ብዙውን ጊዜ ወታደራዊ ጥቃት እንዳይደርስባቸው ከሌሎች አምስት ወይም ስድስት ሰዎች ጋር ታጭቀው እየኖሩ ናቸው ያሉ ሲሆን፣ ምንም እንኳን አብዛኞቹ ከሌሎቹ ጋር ጊዜያዊ መጠለያ ማግኘት ቢችሉም አንዳንዶቹ መንገድ ላይ ለመተኛት እንደሚገደዱም ተናግሯል። በተለይም ሕጋዊ እውቅና የሌላቸው ኢትዮጵያውያንን ጨምሮ በርካታ ስደተኞች በዚህ ያልተረጋጋ ሁኔታ ውስጥ ተጋላጭ ናቸው ተብሏል። ባንቺ በአደጋ ጊዜ የሚሰጡ ድጋፎች በተዳከሙበት በአሁኑ ወቅት ኢትዮጵያውያን ስደተኞች ተጨማሪ ተግዳሮቶች እየገጠሟቸው እንደሆነም ነው የተናገሩት። ባንቺም ሆኑ እሙ የሊባኖስ ዜጎች ለመጠለያና ለእርዳታ ቅድሚያ እንደሚሰጣቸው ገልጸው ኢትዮጵያውያንን ጨምሮ ሌሎች ስደተኞች ግን በተደጋጋሚ እንደሚገለሉ ጠቁሟል። የሊባኖስ መንግስት ትምህርት ቤቶችና አንዳንድ የመንግስት ሰፋ ያሉ ቦታዎችን ከዜጋው ውጪ ስደተኞች እንዳይገቡበት ከልክሏል። ገብተው ራሱን መጠቀም አትችሉም ተብሎ የተባረሩበት ሁኔታ አለ ሲሉም ባንቺ እየጨመረ የመጣውን አድሎ ጠቅሷል። በሊባኖስ የሚገኘው የኢትዮጵያ ኤምባሲ የመጠለያ አገልግሎት እየሰጠ መሆኑና የእርዳታ የስልክ መስመር መዘርጋቱንም ባንቺ ገልጿል። ትናንት መስከረም 28 51 ኢትዮጵያውያን በተሳካ ሁኔታ ወደ ሀገራቸው ተመልሰው በውጭ ጉዳይ ሚኒስቴር ከፍተኛ የስራ ኃላፊዎች አቀባበል መደረጉንም ዘገባው አስታውሷል። ወደ ጎረቤት ሀገር ጉዳይ ነው የምናመራው። የሱዳን ጦር ጥቃትን ተከትሎ አርኤስኤፍ ከምስራቅ ናይል አካባቢዎች ማፈግፈግ እንደጀመረ እየተሰማ ነው። የሱዳን ጦር ዋና ከተማዋ ካርቱምን እንደገና ለመቆጣጠር ከባድ የምድር ጥቃት በጀመረበት ወቅት የፈጣን ድጋፍ ሰጪ ኃይሎች ከምስራቅ ናይል አውራጃ መልቀቅ ጀምሯል ተብሏል። ሁለቱ ወገኖች አካባቢውን ለመቆጣጠር ወሳኝ ጦርነት እንደሚያደርጉ በመገመትም በካርቱም ሰሜናዊ ክፍል ወታደሮቻቸውን እያሰባሰቡ መሆኑ ተገልጿል። በሚያዝያ 23 አጋማሽ ላይ ጦርነቱ ከተቀሰቀሰ በኋላ አርኤስኤፍ ማዕከላዊ ካርቱምንና አብዛኞቹን የካርቱም ባህሪን ይዞ ቆይቷል። የሱዳን አየር ኃይል በአርኤስኤፍ ቦታዎች ላይ ያነጣጠሩ የአየር ጥቃቶችንም በከፍተኛ ሁኔታ መጨመሩ ተገልጿል። መስከረም 26 የጀመረው የሰራዊቱ ዘመቻ በኦምዱርማን የሚገኘውን የመንግስት ብሮድካስት ዋና መስሪያ ቤትና ሰፈሮችን ለመጠበቅ ለመቆጣጠር በመጋቢት ወር ከተሞከረው አጭር ዘመቻ ባሻገር ካርቱምን እንደገና ለመያዝ ያደረገው የመጀመሪያው ጉልህ ሙከራ ሆኖም ተመዝግቧል። ሰሜን ኦምዱርማን ከሰሜን ካርቱም ባህሪን ጋር በማገናኘት አርኤስኤፍን ከአልፋያ ድልድይ ለማፈናቀል በግንቦት መጨረሻ የተካሄደው ጥቃት በሰራዊቱ ሽንፈት መጠናቀቁ አይዘነጋም። ነገር ግን ካለፈው ሳምንት ጀምሮ ሰራዊቱ በሙቅራን አካባቢ የነጭ አባይ ድልድዮችን ከኦምዱርማን አቋርጦ በሀልፋያ ድልድይ ወደ ካርቱም ባህሪ ገብቷል። በሰሜን ካርቱም ባህሪ የሚገኙ የካሩ፣ ሀልፋያና አል ኢዝራይክብ አካባቢዎችንም ተቆጣጥሯል። በምስራቅ ናይል ደግሞ ነዋሪዎች የአርኤስኤፍ ተዋጊዎችን ቤተሰቦች እቃቸውን በተሽከርካሪዎች እየጫኑ እያስወጡ ታይቷል። በቅርብ ሳምንት ውስጥ አርኤስኤፍ ተዋጊዎቹን ወደ ሌላ ግንባሮች ለማሰማራት የተጠናከረ የማሰባሰብ ስራም አካሂዷል። የሱዳን ትሪቢዩን ምንጮች እንደዘገቡ ከሆነ የግዳጅ ስምሪቱን የተቃወሙ በርካታ ተዋጊዎች ራሳቸውን መደበቃቸው ተነግሯል። ይህ በእንዲህ እንዳለ በካርቱም ባህር የሚገኙ እማኞች በሰሜን አልማዛድ ሰፈር የአርኤስኤፍ ኃይሎች መጠነ ሰፊ ቅስቀሳ ማድረጋቸውን ገልጿል። አርኤስኤፍ ነዋሪዎቹ የሂላት ሐሚድ፣ ሂላት ኮጋሊና አል ዳንቅላ አሮጌ ሰፈሮችን ለቀው እንዲወጡም በማዘዝ በእነዚያ አካባቢዎች መድፍን ተክሏልም ብሏል። የተከበራችሁ አድማጭ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ቸር ቆዩን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።